አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን፣ ምስጋና ይገባው ለዓለሚቱ ጌታ አላህ ፈቅዶ እዚህ ላደረሰኝ አልሐምዱሊላህ። ኢንሻአላህ ዛሬ የግጥሜ ርዕስ ስማችን ሙስሊሞች በሚለው ኢንሻአላህ። ስማችን ሙስሊሞች፣ የአላህን ትዕዛዝ አደራውን በልተን፣ ድንበር ተላልፈን፣ መጥፎ ነገር ሰርተን፣ መማፀን ፈንታ ጎዝጉዘን ተኝተን፣ ከሱናዎች ይልቅ ለቢድዓ አድረን፣ ሽርክን በመፈጸም ተውሂድን ረስተን፣ ሁላችን ለስሜት ሆኗል መደበቂያ፣ ይህ ሁሉ ጥላት መሳቂያ፣ ወንጀላችን ሁሉ የዕለቱ መፍለቂያ። ታዲያ የዚህ ዘግናኝ ስራችን መቼ ነው የሚያበቃ? የዋሁ ህዝባችን መቼ ነው የሚነቃ? መቼ ነው የሚያልፈው ግፍና ሰቆቃ? መቼ ነው ከጫት ሱስ የሚነሳ ከጭንቅላታችን? አይ የኛ ነገር፣ አይ የኛ ነገር! የሁለት ዓለም እድል እያለን ሰፊ እምነት፣ ጥበብ የተሞላ ድንቅ እውነት፣ የአላህ ንግግር እያለ የሌላ ፋብሪካ እያልን ምን ባይታወቅ ያገኘን መንጋ፣ ከሱና ተጣልተን ብንሆንም ቁራኛ፣ ምንም ቅጥፈት ቢወራ በውሸት ቢነገድ ጀነት ያደርሰናል የቁርአን መንገድ። አሁንም ቅርብ ነው ይቅር ጠይቀን፣ ሽርክን እያጠፋን በሀቅ ላይ ሀቅን ናፍቀን፣ ተስማምተን እንኑር ቁርአን በሐዲስ፣ ችግር መፍትሄ እርሱ ነው መድኃኒት። መፈጠር ይቅርብን አዲስ ፈጠራ፣ ነሽታ ድራማ ፊልምና ጭፈራ፣ ከአስተሳሰብ ወጥተን ብነን እስላማዊ ስንል ከቆምን ሁነን ከሰይጣናዊ፣ ሁሉ ነገር ይቅር እንሁን ሰላማዊ። ከሰማይ የመጣ የአላህ ቃል ይክበር፣ ቁርአን ሀዲሱ በምድር ላይ ይተግበር፣ አምላከት ሁሉ ጣዖት ይሰበር። አለያ ግን ሀቅን በባጢል ደልቀን መያዙ የማይሆን አንድነት ያስቸግራል መዘዙ። ነገ በሀደራ ብዙ ነው መዘዙ። ሙስሊሞች ተነሱ በአላህ ታዘዙ፣ የነቢይ አደራ ሱናዎችን ያዙ። ተውሂድን ታጠቅ ሱናን ከፈጸምን በሱና ቀን በትንሽ ቀን ሰላማዊ የሚሰፍን፣ ያኔ ድል ይመጣል ግድ የለም እመኑኝ። አላህ እሺ ይላል ብሏል ለምኑኝ። ጥመትን ከያዝን ግን ሀቅ እየከበደን ቅጥ ብርታቱ ነው እንኳን ልንድን። ጥመትን ይዘን ግን ሀቅን እየከዳን ቅጣቱ ብርቱ ነው እንኳን ልንድን። እኛ ያስፈራን ይቅርና ሰው ለማዳን። ጥመትን ከያዝን ሀቅን እየከዳን ቅጣት ብርታት እንኳን ልንድን እኛን ያስፈርናል ይቅርና ሰውን ለማዳን። አዎ ሀቅ ነው። መከባበራችን ስንችል እንዲህ ተናንቀን፣ የአላህ ትእዛዝ አደራውን ልቀን፣ ሐራሙን ጨብጠን ሐላሉን መጣል መከራ ካልሆነ ድል እንዴት ይመጣል? መሆን እየቻልን በጥላት ላይ ብርቱ ሁሉ የብቻ ቡድን መሰረቱ። እርሱ ቡድን መሰረቱ። እርስ በርስ መጨቃጨቅ ጥልና ንዝዝር አስተውሎ ላየው ሰው ቃላቱ ይልቅ ግን እውነት ስንይዝ ይህ ነው ሁሉ ያበቃል። ግን እውነት ስንይዝ ይህ ሁሉ ያበቃል። ከሚሊዮኖች አልፈን ሚሊዮን ሆነናል። ከተውሂድ መጠመር ለምን ተሳነፍን?
ሚሊዮንን አልፈን ሚሊዮች ሆነናል። በተውሂድ ተጣምረን ለምን ተሳነን? በዓለም መስክ አንድ ሀቅ አቁመን፣ ቅድሚያቶች መርህ ተውሂድን አቁመን፣ መፍትሄያችን ቁልፉ ቁርአን መያዝ መሆኑን እወቁ። የእርሱ መርሁ መኖሪያ ግን በጣም ይከብደናል። ቃልን ስንተገብረው ግማሽ ስሙን ሙሉ መፈጸሙን ከባድ ግን መፈጸም ከበደን ግን ለምን? አይ የኛ ነገር፣ አይ የኛ ነገር! ነቢያቶች ሁሉ ስንት እንዳልሆኑለት፣ የነቢይ ሰሓቦች ደም እንዳልሰጡለት፣ ውድ ነፍሳቸውን ቆርጠው እንዳልሰጡ፣ ሚስት ልጆቻቸው ስንት እንዳልሰጡ፣ ስደት እንዳልሄዱ ሀረር አቋርጠው ለኢስላም ሲሉ ከጥላት አምልጠው ይህ ሁሉ ስቃይ እንዳልከፈሉለት፣ እኛ ግን ጅሎቹ እየገባን ስለት ጀነት ትኬት ሐቁን ላቅ አለቀቅንለት አቃልንለት፣ ጀነት ትኬት ሐቁን አቃልንለት። ታዲያ ምኑ ላይ ነው ለአላህ የታመንነው? ታዲያ ለምኑ ነው ለአላህ የታመንነው? ይህ ሁሉ ስቃይ እንዳልከፈሉለት እኛ ግን ጅሎቹ እየገባን ስለት ጀነት ትኬት ሐቁን አቀለልነው። ታዲያ ምኑ ላይ ነው ለአላህ የታመንነው? ጊዜያዊ ጥቅም ለአኼራ አታሎን፣ ሱና ዘግተን ቢድዓ አታሎን፣ መርዙን ዘርግተን ሸይጣን በጣም ታግሎን፣ ሱናን አስረስተን ለስልጣን ስም ፍሬ ሳናፈራ አብበን ስንቀር፣ አሁን ልብ ላለው ይህ ሁሉ አያስለቅስም። የጥላት መሳቂያ ሆነን ደካማዎች፣ እራሳችን ቆሸሽን ስማችን ሙስሊሞች። ኢንሻአላህ የዛሬ ርዕስ በዚሁ ይበቃኛል። እስካሁን ስለነበራችሁ፣ አብራችሁ ስለነበራችሁ፣ ስለምታበረታቱኝ፣ ይሄ ነገር ትክክል አይደለም ተመለሽ ለምትሉኝ ሁሉ ተቀብያለሁኝ። ጀዛኩም ላሁ ኸይር፣ አላህ ይስጥልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ።
ትችላላችሁ። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። ኡስታዛችን እንደገባ ቀጥታ ደርሳችንን የምንቀጥል ነው የሚሆነው። እስከዛ ድረስ share share አድርጉ ማለት ነው። እንዲሁም ደግሞ link አስቀምጥላችኋለሁ። እንደ ትላንት ነው ተሳትፎ አድርጉ ማለት ነው። ላኪን አንድ ሰው ብቻ ነው ትላንት የተሳተፈው አዳድ በማድረግ ላይ ማለት ነው። Group ኡም ይቀንሳል፣ እኛ የምንጨምርበት ነው ባጭሩ። ሰላም አለይኩም።